Hello፣ ጤና ይስጥልኝ ቶሎሳ፣ ማለት ይቅርታ አፍራሽ።
እሺ፣ እንዴት ነህ ሚኪ? ሰላም ነው?
አለው አለው። ስልክህን እንግዲህ ከአንድ ዘመድ ተቀብዬ ነበረ። ስልክህን ሰጥተኝ ለአንድ interview ላደርግ ነበር የደወልኩልህ።
ልክ ነው። አዎ፣ እኔንም ነግራኛለች። በቅርቡ እንደዚህ ያው ያለው ነገር በማስመልከት ነው። አንተም እርግጠኛ ነኝ የደወልክልኝ። ግን ያው እሷም እንደዛ አንሳላት ብላኝ ነው እኔም ያለውን ነገር ላጫውቴ ብዬ ነው። ደስ ይለኛል።
እሺ፣ አለው እግዚአብሔር ይመስገን።
እንዴት ነህ በእናትህ?
አንተ ደህና ነህ አይደለ?
ኢየሱስ ይመስገን ደህና ነኝ። እኔ በጣም ጌታ ይመስገን። በጣም ደስ የሚል ሰዓት ላይ ነው ያለ ነው።
በጣም ሰሞኑን በጣም በ social media ው ያኔ አፍራሽ ቶሎሳ በሚለው በጣም መነጋገሪያ ሆነሃል። በአንተ ስም በጣም ብዙ account ኦች ተከፍተዋል። ኢንስታግራም፣ ፌስቡክ፣ ብቻ አንተ ነህ እነዛ account ኦችን የከፈትካቸው አንተ ነህ ቶሎሳ?
እኔ ምንም እዚህ ነገር ላይ ከጌታ ፍቅር ውጪ ወይም ለሌላ ለገንዘብ የማደርገው ነገር አይደለም። እኔ መሀል ላይ እነዚህ account ኦችም ምናምን እኔ ምንም የማውቀው ነገር ዩቱብ እና ፌስቡክ ላይ ነው እንትኑን እንዲሁ በሰው ነው የማውቀው። እኔም ግን ሰው በማይሆን ነገር እንደዚህ ቀይሮ የራሱን ነገር ሊጠቀም ከፖለቲካ ጋር የሚያገናኝ ሰው አለ። እኔ ምንም ነገር እዚህ ጋር የለውም። እኔ እዚህ በቃ ለጌታ ጠርቶኝ ለጌታ ፍቅር ስል ነው በዛ ቦታ ተገኝቼ ንግግሩን ያራኩት። እኔ በውስጤም እንትን nervous ም ነበርኩኝ፣ እንትን ድንጋጤም ነበር ውስጤ።
Okay።
በዛ ምክንያት ነው ይሄ አፍራሽ የሚለውን ቃል ሳልል ያው ይገባል ብዬ ገምታለሁ። ያው ቪዲዮውን አይተው ይሆናል።
አዎ ይገባ ድንጋጤ ስለነበር ነው ለመድረክ እንትን አልነበርክም።
ልክ
እዛ ቦታ ላይ ስትገኝ የመጀመሪያ ነበረ። በነገራችን ላይ ቶሎሳ ልበላ አፍራሽ ከይቅርታ።
እኔ እሳቸው በሰጡኝ ስም ብጠራኝ ደስ ይለኛል።
እሺ አፍራሽ አፍራሽ።
ስሜን ቀይረውታል እሳቸው።
ስለዚህ አፍራሽ
ደስ ይለኛል።
እዛ ቦታ ላይ የተገኘው ለመጀመሪያ ጊዜ ነበር አፍራሽ።
አፍራሽ ብትለኝ አይደለም። እኔ ብዙ ጊዜ ሆኖኛል እዛ መመላለስ ከጀመርኩ። ግን ያው እኔ ቃሉን ተቀብዬ ጸልዬ ላይ ያው ብቸኝነትን ቤተሰቤ ትቼ ሁሉም እንደዚህ ሲገፉኝ ትቼ ነው ወደ ሃይማኖቴ ወደ እሳቸውም ተጠግቼ ያለውን ትምህርት ቀስሜ መውጣት ነው የምፈልግ የነበረው። ያው በዛ ምክንያት ነው እዛ የምሄደው።
Okay። አሁን ስንት ጊዜ የሆነ ሃይማኖቱን ከተቀበልክ?
በጊዜ ላይ እኔ ሁሌም አማኝ ነኝ፣ ሁሌም በውስጤ ነበር። ግን ያው የኢየሱስ ፍቅር ማለት ነው በውስጤ ነበር እስከ ረጅም ጊዜ ነው። ግን ያው ታውቃለህ፣ በወጣትነት መዝናጋትም ይኖራል፣ ወደ ቀኝ ወደ ግራ የምትለው ነገር አለ። ግን እኔ አንድ አይምሮዬን ሰብስቤ ወደዚህ ወደ ኢየሱስ ፍቅር ከመምጣቴ በፊት ያው ሩቅ አይደለም፣ ግን ያው ዋናው መገኘት ነው። እኔ በደቂቃ በሰዓት እንደዚህ ነው እንደዚህ ነው ብልህ ምንም ለእኔም ለአንተ ምንም ፋታ አይኖረውም ብዬ አስባለሁ።
አዎ ውስጥ የነበረ ነገር ነው። አይ በጣም ደስ ይላል። አሁን እንደሰማሁት ከሆነ like አሁን ስልክህን የሰጠችኝ እህትም ስትነግረኝ በጣም በጣም ብዙ እንትኖች የቴሌቪዥን ጣቢያዎች፣ ጋዜጠኞች፣ የተለያዩ ሰዎች interview እናድርግ እንዳሉ ሰምቼ ነበረ።
ልክ ነህ። ያው የሚደውልልኝ ሰው ነበር አለ። ብዙ ሰው ነው የሚደውለው። እኔ ስልኬንም ከየት እንደሚያገኙ አላውቅም። ያው የአንተንም ስልክ እንደው አደራ ብላ ነው ስንትን ያለችኝ። ለዛ ነው አደራ ስላለበት ብዬ ነው እንጂ አብዛኛው ሰው የኔ ሰው እንዲቀልድበት አይደለም ያ ነገር የተፈጠረው የእግዚአብሔር ስራ ነው እና ቀልድ እንዲሆን አይደለም። በዛ መሀል ላይ እኔ እግዚአብሔር ጋር ከነበረው ፍቅር ንግግር አረኮኝ እንጂ ማንም ሰው ብድግ ብሎ ገንዘብ ሊሰራበት ወይም የራሱን የፖለቲካ መንገድ ሊቀይረው ረጅሙን ቪዲዮ ወደ 50 ሰከንድ አሳጥሮ የኔን ነገር ቆራርጦ ለማሳየት የሚፈልግ ሰው ነው ያለው እና እኔ እሱ ነገር ላይ አልደግፍም። እኔ በራሴ መንገድ ከፈለገ ማንም ሰው በ church ኣችን መጥቶ መመልከት ይችላል። እኔ ቀጥታ ከሃይማኖቴና ከእምነቴና ከኢየሱስ ክርስቶስ ጋር ነው ያለው ነገር። የኢየሱስ ፍቅር ነው ወደፊት እየመራኝ ያለው።
አይ በጣም ደስ ይላል። በአንተ አሁን በንግግሮች ዘፈን እንደተሰራ የተለያዩ የሚያስቁ ነገሮች ሰምታችኋል? እነሱ ነገሮች ዘፈኖቹን በጣም እኔ ራሱ ወደ 3 ወደ 4 በላይ ዘፈኖችን አይቻለሁ። በአንተ ንግግሮች ዘፈኖች ተሰርተዋል።
ዘፈን በለው ያው እኔ ምንም ሊያደርጉ ይችላሉ። እኔ ደጋፊ አይደለሁም። እኔን የሚወክል አይደለም። ሃይማኖትን የሚወክል አይደለም። እኔ በዚህ ነገር ቀልድ ሰው ሊቀልድ ይችላል፣ ግን ማለት ነው ወደቲም ነገር እንዲቀይረው አልፈልግም። ሰው እኔ ኢየሱስ ያድናል የሚለውን የኢየሱስ ፍቅር ነው እዚህ ጋር እንደዚህ ሊሆን የቻለው። ግን እኔ እነዚህ ነገሮችን አልቀበልም ወንድሜ፣ ይገባሃል ብዬ አስባለሁ። ያው
ይገባኛል ቶሌ። አሁን አንተ ኢትዮጵያ ውስጥ ታዋቂ ከሚባሉ ሰዎች አንዱ ነህ ማለት ይቻላል። በጣም ታውቀዋል። በሚሊዮን የሚቆጠሩ ሰዎች አይተውካል። እና ምን ተሰማ?
በኢየሱስ እኔ እንደዚህ ነገር አስቤ አይደለም። እኔ ጌታ በሚያውቀው ነው የምልህ። እኔ እውነቱን ነው የምልህ። እኔ ምንም ይሄንን ነገር ታስቦም ከእሳቸውም ጋር ንግግር አድርጌም አይደለም። በቃ ቀጥታ ነው እዛ የተፈጠረው ነገር። እኔ እሱ ለእኔ ያስበልኝ ማን ያውቃል?
እንደዚህ ቦታ የደረሰ ማለት ነው።
ያው እንግዲህ ያው ምን እንደሚሆን አላውቅም። እንግዲህ
በህይወት በዕለት ተዕለት ኑሮ ላይ ያሳደረብህ ተጽዕኖ አለ እንዴ ቶሎሳ?
ያው እንግዲህ መንገድ ላይ ምናምን ብዙ ሰው አላይም። የሚያናግረ ያው እንዲህ እንደ church ሲሄድ እዛ የ church ሰዎች ነው እንደዚህ የነገሩኝ። እንዲሁም በስራ ላይ ሲሆን ነው እንደዚህ ስራ እንደዚህ እንደዚህ አየኔ ፌስቡክ ዩቱብ ላይ ምናምን አየኔ ምናምን ብሎ ነው ሰው እኔን ያናገረኝ። ግን እኔ ምንም እንደዚህ ብዙ ጫና አላሳደርም እስካሁን። ግን ያው በዛ በ church አካባቢ እና በእንትኑ በስራ አካባቢ ያለ ነገር ነው ትንሽ እኔም እንዳስተውል ያደረጋኝ እንጂ እኔ ትንሽ ከቆየ በኋላም ይመስለኛል ያሰማሁት። እኔ ወዲያውም ልስማው እርግጠኛ አይደለሁም። ግን ብዙ እኔ ሚዲያ ላይ ሰው ነው ያሳየኝ እንጂ እኔ አግኝቼው አይደለም።
ብዙም አንተ ተከታትለክ አይደለም ያየው። እኔ የሚገርም ቶሎሳ አሁን አንዳንድ እንትኖችን እያየ ቶሎሳን እንፈልገዋለን ለተለያየ ድራማ፣ ለቴሌቪዥን ድራማ ምናምን ሲሉ ነገሮችም አይቻሉ። እንደዚህ አይነት ሰዎች እንፈልገዋለን ቶሎሳ አሁን አንተ
እኔ ወንድሜ እኔ ምንም ነገር እንደዚህ እኔ ምንም የሚፈልገው ነገር የለም። እኔ ቀጥታ ቀጥታ ነው እኔ በቃ ነገር ያለው እኔ ለኢየሱስ ፍቅር ብዬ ነው። እኔ ጌታ ነው በዛ ሰዓት እንደዛ ያናገረኝ እንጂ ምንም ለማድረግ ወይም በዚህ ነግዴ no
እንጂ አንተ ቢዝነስ ልትሰራ አትፈልግም። በዚህ አሁን እውቅና ተጠቅመ ሰዎች ቢዝነስ ካንተ ጋር አብረው ሊሰሩ አሁን ዝናህን ተጠቅመው።
ምንም እኔ በተአምር በኢየሱስ ስም ልነግድ የቀረብኩ ሰው አይደለሁም። እኔ ፊት ለፊት ነው የምነግረው። እኔ አንተ በዚህ ነገር አንተም እንድትጠቀም ሳይሆን ሰው ያለው እውነታው እንድናገርና እንዲሁ የሰው አደራም ስለጠየቀኝ ነው እንጂ እኔ ገንዘብም እንዲሰራበት አልፈልግም፣ ምንም እንዲሆን አልፈልግም።
አይ አይደለም፣ እኔ ያንተ መልእክት አዎ ትክክል ነህ።
ቀጥታ ወዳለው ነገር ያው
አዎ አይ ለገንዘብ ብዬ ሳይሆን በአንተ ስም ብዙ አካውንቶች እየተከፈቱ ስለሆነ አንተ ያልተናገርካቸው መልእክቶች እንዳይተላለፉ ለረዳክ ነው። በዛው እግረ መንገዴን ብዬ ነው ቶሎሳ።
በጣም ነው እኔም እንደዛ ስላሉኝ ነው በጣም ነው የማመሰግነው ወንድሜ፣ ኢየሱስ ይባርክ። እኔ በቃ ቀጥታ እሱን ነው ለማነጋገር ለመን እንትኑ idea ውን ለማስተላለፍ ነው እንጂ ሌላ ነገር እንዳይሆንብኝ ነው። እንደው እባክህ ነው ወንድሜ፣ ያው ያለው ነገር ታውቃለህ። እና እኔ በኢየሱስ ስም ለመስበክ የኢየሱስን ስም ለመጥራት እንጂ በሱ ስም ለመነገድ የምዘጋጅ ሰው አይደለሁም። እኔ ለሱ ያዘጋጀልኝ እሱ ያውቃል። ግን በዚህ መንገድ እንዳልሆነ እኔ ውስጤ ነው የሚሰማኝ ወንድሜ።
በጣም ደስ ይላል። ውስጥን ነክቶታል የመጽሐፍ ቅዱስ። እኔ የምልህ ቶሎሳ አሁን መንገድ ላይ ሰዎች ሲያዩ ቶሎሳ ነው የሚሉ ወይስ አፍራሽ ብለው ነው የሚጠሩ?
በጣም አቤት ወንድሜ። ያው እኔ ያው እዛ church አካባቢ ምናምን ቶሎሳ አፍራሽ ይሎኛል። ያው አንዳንዱ ሰው በአፍራሽ ነው፣ አንዳንዱ በቶሎሳ ነው። ግን ያው እኔ የትኛውም ቢሆን እሳቸው የሰጡኝን ስም ቢጠቀምም ሰው ደስ ይለኛል። እኔ የሰይጣንን ስራ ላፈርስ፣ የሰይጣንን ስራ ልደመስስ የተሰራው ሰው ነኝ ብዬ እንዳስብ ነው ያረጋኝ ያለው ነገር የጊዜያዊ ነገሩ ማለት ነው። እና እግዚአብሔር ረድቶኝ ኢየሱስ ረድቶኝ የምርም ይህንን ነገር አፍርሼ ያለውን ነገር ለማስተካከል ነው ያለኝ ሀሳብ ወንድሜ።
Okay፣ አሁን አንተ እንደሰማነው ከሆነ ከዚህ በኋላ የራሱን church ብዙ ነገር ሀሜት እየተወራ ነው። የራሱን church ከፍቶ የተለያየ እንትኖች አስበዋል። የራሱን church በቃ ህዝብን ሊያስተምር አስበዋል። ይሄ ነገር እውነት ነው እንዴ አፍራሽ?
እኔ ምንም ነብይ ያለው እኔ church ም ምናምንም የለም ወንድሜ። እኔ ገና ሳምንት አልሆነኝም ስለዚህ ነገር። እኔ እንኳን church ም ለመስራት ይቅርና እንዲሁ ራስንም ለማቋቋም የምሞክር ሰው ነኝ ወንድሜ። እና እግዚአብሔር ለእኔ ያዘጋጀ አላውቅም ነው እና ፊት ለፊት የምናገረው ነገር የለም። እኔ እሱ ጌታ ለእኔ ያለውን እሱ ጌታ ነው የሚያውቀው። እኔ ይሄንን አደርጋለሁ ብዬ የሚናገረው ነገር የለም ወንድሜ።
አይ በጣም ደስ ይላል። በተረፈ ቶሎሳ ለኢትዮጵያ ህዝብ ማስተላለፍ የምትፈልገው መልእክት አለ? ማንኛውም ነገር anytime፣ በዚህ ብቻ ሳይሆን አሁን መልእክትን ካስተላለፍ ከፈለግ አሁን በማንኛውም ሰዓት እኔ ጋር ደውለህ መልእክት ማስተላለፍ ትችላለህ። Anytime።
በጣም
አሁን ግን መልእክት ማስተላለፍ ከፈለግ ቀጥል።
እሺ።
መልእክት ነው ማስተላለፍ?
አዎ፣ መልእክት ማስተላለፍ ትችላለህ። አሁን ምን ምን ትላችኋለህ? እስኪ አሁን በአንተ
ኢየሱስ ጌታ ነው። ወደ ኢየሱስ ሁላችንም ብንመጣ ሁላችንም መልሳችንን እናገኛለን ብዬ አስባለሁ። ኢየሱስ ጌታ ነው ነው የምለው። በሀገራችን ውስጥ ያለውንም ነገር ኢየሱስ ችግሩን እንዲፈታ ነው። እኔ በእኔ በኩል ያለው ነገር እንግዲህ ኢየሱስ እግዚአብሔር ሀገራችን ይባርክልን።
አሜን አሜን።
ሰላም ፍቅር ያርግልን ነው የምለው ወንድሜ። ኢየሱስ ጌታ ነው ነው የምለው።
እሺ፣ በሌላ ጊዜ መልእክት ማስተላለፍ ከፈለግ፣ ማንኛውም እንዲተላለፍልህ የሚፈልገው ካለ በእኔ ሚዲያ ትንሽ YouTube channel አለችኝ። ለአንተ ሁልጊዜም ክፍት ነች። እሺ ቶሌ አፍራሽ፣ ይቅርታ።
በጣም ነው የማመሰግነው ወንድሜ። እባክህን ቃልንም እንደሌሎቹ ሳትቆራርጥ ወይም እንትን
አይቆረጥም። ምንም የምቆርጠው ነገር የለም፣ አታስብ።
አመሰግናለሁ ወንድሜ።
በተረፈ አፍራሽ ደህና ሁንልኝ።
እሺ፣ መልካም መልካም ጊዜ ወንድሜ።
እሺ፣ እሺ፣ ቻው።
ኢየሱስ ጌታ ነው።
አሜን አሜን።